ሰላም ሰላም የሀይሜ ድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ የመጣችሁ ዩቲዩብ ቻናል ላይ እንኳን ሰላም ቆያችሁ፣ ነባሮችም እንኳን ሰላም ቆያችሁ። Like፣ comment፣ subscribe፣ share እያደረጋችሁ ስለምታበረታቱ ከልብ አመሰግናለሁ። አሁንም like፣ comment፣ subscribe፣ share ማድረጋችሁን እንዳትረሱ። እንዴት ነበር በዓል? እንዴት አሳልፋችሁት? ሁሉ ሰላም፣ ሁሉ መልካም ከእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ በአዲስ ቪዲዮ መጥቻለሁ። በቅድሚያ ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሶስት ጊዜ የደወል ምልክቷን ተጭናችሁ ቤተሰብ ሁኑ። ሁልጊዜም ቪዲዮ በለቀኩ ሰዓት ወደ እናንተ notification እንዲመጣላችሁ የደወል ምልክቷን ካልተጫናችሁ የምንጭነው ቪዲዮ ማንም ሰው የሚጭነው ቪዲዮ ስለማይመጣ የደወል ምልክቷን መጫን እንዳትረሱ። ከዛ like አድርጉ፣ ከዛ comment አድርጉ፣ ከዛ subscribe አድርጉ እና እንደዚህ እንደዚህ እያልኩኝ መጥቻለሁ። ዛሬ በአዲስ ቪዲዮ ነው የመጣሁት። እንግዲህ አንዳንድ ጊዜ የምናያቸው ነገሮች ልባችንን የሚነኩ፣ ውስጣችን የሚፈታተኑ ነገሮች እናያለን። አብሶ በአሁኑ ወቅት ኢትዮጵያ ላይ ያለው ነገር በጣም ያሳዝናል። በእኛ ዘመን በእኛ ጊዜ እንደዚህ አይነት ነገር ማየት በጣም ከባድ ነገር ነው ከሚባለው በላይ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሰው በሀገሩ ሲንገላታ፣ ሰው በሀገሩ ሲራብ፣ ሰው በሀገሩ ሲጠማ በጣም ልብ ያማል። እውነት ልብ ያቆስላል። እኔ እንዴት እንደሆነ ባላውቅም ማለት ነው። እና እንግዲህ ዶንኪ ቲዩብ ላይ ተተመለከታችሁ ወንድማችን ወይም ኮሜዲያን እሸቱ እንግዲህ ወደ 40 የሚጠጉ በሬዎች ተገዝተው የፋሲካንም የረመዳንንም በዓል አማካይቶ እንግዲህ ለምን ያህል ሕዝብ እንደደረሰ አይተናል ብዙዎቻችን ብዬ አስባለሁ። እስቲ ከዛ ውስጥ ልቤን የነካኝን ነገር የሆነች ቪዲዮ ቆረጥ አድርጌ ይዤ መጥቻለሁ። በዛ ላይ አብረን እንድንነጋገርበት እንድንወያይበት ያክል ነው ይዤ የመጣሁት። ያንን ቪዲዮ ደግሞ አብረን እናይና የተሰማንን ነገር ምንድን ነው ማለት ምን ለማስተላለፍ ተፈልጎ ነው ማለት እንደዚህ ናት ሀገራችን የሚለውን ነገር ማለት እናንተም የተሰማችሁን እንድትነግሩ ስለምፈልግ ነው። ምክንያቱም የእናቶች የህፃናት ማለት በማያውቁት ዓለም ማለት ፈልገው ሳይወለዱ ሳይፈልጉ ወደዚህ ዓለም ሳይፈልጉትም ወደዚህ ዓለም መጥተው ይህን ያክል ፈተና ማየት የህፃናቱ ረሃብ፣ ጥማት፣ መጎሳቆል በጣም ልብን ያማል። እናት ደግሞ የልጆቿን መራብ የልጆቿን መጠማት ስታይ የቱን ያክል ህመሙ ከባድ እንደሆነ ልነግራችሁ አልችልም። ምክንያቱም እንደ እናት እናት ራበኝ የሚባለውን ነገር ሲሰማ አይደለም እናት ሆና እንደዚሁ ችግርን ያየ ረሃብን ምን ያክል ከባድ እንደሆነ ያየ ሰው ያንን መረዳት አይከብደውም ብዬ አስባለሁ። እና ሁላችንም እንደው ወደ እግዚአብሔር ጸሎት ብናደርግ ይሄ እኛ እርስ በርሳችን መበላላት ወይም ፖለቲካውን ለፖለቲከኞች ትተን እኛ እርስ በርሳችን ከመበላላት ትንሽ ቆም ብለን ራሳችንን ብናይበት ብዬ አስባለሁ። እና ዛሬ በዛው እያየን ቪዲዮ እናንተ comment ኣችሁን ጻፉ። አንድ ቪዲዮ ጋብዛችኋለሁ፣ አብረን እንከታተል።
ለሚመጣው ዓመት ከቤታችሁ ገብታችሁ ቤት ንብረታችሁን ይዛችሁ እንደ ወትሮ ሕይወታችሁ እንድትመሩ እግዚአብሔር ይፍቀድላችሁ። እግዚአብሔር ይጠብቃችሁ። ሁልጊዜ ሰው በደስታ ብቻ መኖር አይችልም፣ በመከራ ብቻ መኖርም አይችልም እና ለሀገራችን ለኢትዮጵያ ሰላሙን ይዘዝልን። ሰላም የሚገኘው ከእግዚአብሔር ነው። ምሕረት የሚገኘው ከእግዚአብሔር ነው እና እግዚአብሔር ከሰማይ ምሕረቱን፣ ሰላሙን፣ ፍቅሩን ይዘዝልን። እግዚአብሔር ይባርካችሁ። አቡነ ዘበሰማያት ብለን እንጸልይ።
የተወደዳችሁ እንግዲህ የተለፋበት የተደከመበት ትላንት ማታም 10 በሬዎች ህይወታቸውን ያጡበት አጋጣሚ ያው ስርዓቱ ደርሷል፣ ሰዓቱም ደርሷል።
በጣም በርካታ ቁጥር ያላቸው ተፈናቃዮች እዚህ ቅዱስ ገብርኤል ቤተክርስቲያን ደጃፍ ላይ የተዘጋጀውን ማዕድ ለመቋደስ መጥተዋል። ዝርዝሩን እንግዲህ ጠጋ ብለን እናየዋለን ማለት ነው።
በጣም መልካም ሰው፣ እንደሱ መልካም ሰው የለም በዚህ ምድር ላይ። እስካሁን አይቻለሁ። በጣም ብዙ ዩቲዩበሮች ግን እንደሱ የሚሆን በጣም በብዙ ነገሮች ብዙ እናቶችን እያገዘ የሚገኝ ልጅ ነው። አባታችንን ራሱ እየተናነቃቸው ነው። ሁሉ ሲያማምሩ በመድኃኒዓለም። ምን ተሰማችሁ? ምን አያችሁ? ልባችሁ ምን አለ? ይሄ የሌላ ሰው የሌላ ሀገር ህዝቦች አይደሉም። የሌላ ሀገር ሰዎች አይደሉም። እኛው ኢትዮጵያን ውስጥ፣ እኛው ሀገር ኢትዮጵያ ውስጥ ነው ያለው። ልብ ያማል፣ እምነት ልብ ይሰብራል። አገር እንደዚህ ሆና ህዝብ እንደዚህ ሆኖ ማየት ምን አለ ፈጣሪ እውነት የትንቢቱ መፈጸሚያ አድርገን እያልን ነው በአሁኑ ሰዓት መጸለይ ያለብን። በጣም ከባድ ነው። እናቶችን በዚህ መልኩ ማየት፣ ህፃናትን በዚህ መልኩ ማየት በጣም ነው ልብ የሚሰብረው። ለማንኛውም የተሰማኝን ላካፍላችሁ ነው የመጣሁት። በጣም ልቤን የነካው። Like፣ comment፣ subscribe፣ share ማድረጋችሁን እንዳትረሱ። ቤተሰቦች ደህና ሁኑ። እስከምንገናኝ በሌላ ቪዲዮ